ሰላም፣ እንዴት ናችሁ? ዛሬ በዚህ ቪዲዮ የሶስት ሰዎችን ያላቸውን አቅም እናያለን። በሶስት እንከፍለዋለን። የመጀመሪያው ስልካችሁ ብቻ ያላችሁ ሰዎች ናችሁ። ስልካችሁና ዋይፋይ ያላችሁ ሰዎች ናችሁ። ሁለተኛ ደግሞ በትንሽ ገንዘብ መንቀሳቀስ የምትችሉ ሰዎች ናችሁ። ሶስተኛ ደግሞ ወጥታችሁ መስራት የምትችሉ ሰዎች ትኖራላችሁ። እኔ ዛሬ መጀመሪያ ስልክና ዋይፋይ ብቻ ያላችሁ ልጆች ብታደርጓቸው ይጠቅማቸዋል ያልኩትን ሀሳቦች በዚህ አጋራችኋለሁ። የመጀመሪያ ብዙ ነፃ ኮርሶች አሉ። ዩቲዩብ ላይ ያለ application ኖችም አሉ። በነዛ ራሳችሁን ማስተማር ትችላላችሁ። የመጀመሪያው video edit ማድረግ ነው። ይሄ ግድና ግድ ነው። Video editing እናንተ ስልክ ስላላችሁ ብቻ ሳይሆን ሁል ጊዜ ከዚህ በኋላ ሰው ይዞት የሚቀጥለው ነገር ነው ብዬ የማስበው ነገር ነው። ከሰው ነገር ብትሰሩ edit አድርጋችሁ የምታቀርቡት video editing መስራት ከቻላችሁ ነው። Video edit ማድረግ ከቻላችሁ ነው። ስለዚህ video editing ለመማር አትደራደሩ። ሁለተኛ ብትማሩት ይጠቅማችኋል፣ ብታውቁት ይጠቅማችኋል ብዬ የምላችሁ YouTube automation ነው። YouTube automation መስራት መቻል፣ AI documentary ዎች ላይ መስራት፣ በእንግሊዝኛ እንደፈለጋችሁ ሰው ሳትገደቡ መስራት እንድትችሉ ያደርጋችኋል። ዩቲዩባችሁን ያሳድግላችኋል። ስለዚህ YouTube automation course ውሰዱ። ዩቲዩብ ላይ AI Guy የሚባል አንድ ቻናል አለ። እዛ ላይ በደንብ 10 ሰዓት ያህል የሚያቆይ course upload አድርጓል። እሱን እየገባችሁ እዩ። ስለዚህ ይሄ በደንብ የሚጠቅማችሁ ነገር ነው። ሎጎ መስራት መቻል፣ ይሄ video edit ስታደርጉ አንድ ላይ ይዛችሁ ትሄዳላችሁ። አሁን አዲስ ለሆናችሁ ምን እናድርግ፣ ምንድን ነው የሚጠቅመን፣ ነገ ተከትሎን የሚሄደው ምንድን ነው ካላችሁኝ video editing ነው። ሁሉም ሰው ሁሉም ዓለም ወደ ቴክኖሎጂ ወደ tech ነው ሁሉ ነገር እየሄደ ያለው። Graphic design በ AI ነው የሚሰራው ሁሉም ነገር። Video edit ግን በእጅ ስለሚደረግ graphic design ከምትማሩ የሆነ ነገር ላይ አንደኛ ሁሌም ሰው ሁሉንም ከነካካ አይሆንለትም። ማለት አንድ ቦታ ላይ option የለኝም፣ በቃ እኔ ምርጫ የለኝም፣ ይሄ ነው ምርጫዬ ብላችሁ ከገባችሁ ስኬታማ ትሆናላችሁ። ስለዚህ video editing እኔ ምርጫ ከሚባሉት አንደኛ መመረጥ አለበት ብዬ የማስበው video editing። ሌላው ብትሰሩት እናንተ ስልክና ዋይፋይ ብቻ ያላችሁ ልጆች አሁን ላይ ራሳችሁን ለመቀየር ምን ልስራ እያላችሁ ቲክቶክ ከምታገላብጡ፣ ዩቲዩብ ከምታገላብጡ እነዚህ ነገር ልንገራችሁ። የመጀመሪያው social media management ለመሆን የአንድ ሰው social media ውን manager እንዲሆን እንድትሆኑ ሁሉም social media ችሁ active መሆን አለበት። እናንተ እየታያችሁ ሰው እናንተን ሊያውቃችሁ ያስፈልጋል። በቲክቶክ ላይ የሚሆን፣ ፌስቡክ ላይ የሚሆን፣ ዩቲዩብ ላይ የሚሆን ተጠቃሚ ከመሆን ልትጠቀሙበት ይገባል። ይህ የእናንተ እያደገ ሲመጣ ሰዎች ከሄዳችሁ እኔ እንዲህ እንዲህ ነው የምሰራው፣ እናንተ እንደዚህ ላስተዋውቅላችሁና እንዲህ ላድርግላችሁ ተቀባይነት ይኖራችሁ። ዜሮ follower ይዛችሁ ግን፣ ዜሮ subscribe ይዛችሁ ግን ማንም እንደዚህ ብትሉት በነፃ ፈቃደኛ ላይሆን ይችላል። ማለት የሆነ ጉንጭ ማልፋት ነው አይነት ነገር ነው የሚሆንበት። ገባችሁ? ስለዚህ ቀድማችሁ social media ችሁን አሳድጉ። Video editing ተማሩ። Social media ችሁ active የሆኑ በሁሉም side okay። ይሄ ከዚህ ፌስቡካችሁ ኢንስታግራማችሁን ይናገር፣ ዩቲዩባችሁ ኢንስታግራም፣ ቴሌግራማችሁን፣ ቲክቶካችሁ እንደዛው ሁሉንም active ለማድረግ ሞክሩ። ብዙ ግር የሚላችሁ ልጆች ስላየው ነው። ማለት ስራ መስራት ትፈልጋላችሁ፣ 12ኛ ክፍል ውጤት ያልመጣላችሁ ልጆች አላችሁ። እጃችሁ ላይ ግን ምንም ነገር የለም። እናንተ ስልካችሁን ወደ ገንዘብ መቀየር ትችላላችሁ። YouTube automation ብትማሩ በ YouTube automation የሚሰራውን ገንዘብ ብታዩ ትደነግጣላችሁ። የውሻ ምናምን ምናምን አይነት የእንስሳ ቪዲዮ እንኳን ለቀው የሚያገኙት ገንዘብ ያስደነግጣል። ስለዚህ ዩቲዩብ ይጠቅማችኋል። ዩቲዩብ መስራት በጣም አሪፍ ነገር ነው። እናንተ ሀሳቡ ባይኖራችሁ ተምር ይሄን ነገር ብማረው እኔ ምናልባት ጭንቅላቴ አይቀበለውም፣ እኔ እንደዚህ አይነት ነገር አልችልም በቃ የምትሉ ሰዎች ዩቲዩብ ካሜራችሁን ከፍታችሁ react ማድረግ አይከብዳችሁ። ከዛ ስትጀምሩ ምንም ነገር ካልጀመራችሁ ይጣማችሁም አይጣማችሁም አታውቁም። ስለዚህ መሞከር ጥሩ ነው።
ሁሉንም ነገር መሞከር ጥሩ ነው። ሞክራችሁ ካስቀጠላችሁ፣ የማይረብሻችሁ ከሆነ ትክክለኛ ቦታ ላይ ናችሁ ማለት ነው። ስለዚህ ይሄ ስልክ ያለው ሰው ሊያደርገው የሚችለው ነገር ነው። ሌላው Facebook Marketplace ነው። እሱም በዛ የሆነ ነገር post አድርጋችሁ፣ ትንሽ ጨመር አድርጋችሁ post አድርጋችሁ ስትታዘዙ ሄዳችሁ አምጥታችሁ ደግሞ ለሰው መሸጥ ትችላላችሁ። ይሄ ምንም ወጪ አይጠይቃችሁ። አንድ ጊዜ የምትገዙበት እቃ ነው። ከዛ በኋላ አትርፋችሁ ትርፋችሁን ወስዳችሁ ሌላው መመለስ ትችላላችሁ። እንደዛ እያደረጋችሁ ራሳችሁን መቀየር ትችላላችሁ እንጂ በሌላችሁ ገንዘብ ከሰዎች ተበድራችሁ፣ ይሄ የምላችሁ back paper ላይ ብዙ ልጆች እንደዚህ አይነት ሀሳብ ስላነሳችሁ ደውላችሁ ያናገራችሁ ልጆች እንዲህ አይነት ሀሳብ አላችሁ እና ተበድራችሁ የሆነ አዲስ የሆነ ነገር ከመጀመር እጃችሁ ላይ ያለውን ነገር ወደ ገንዘብ ቀይሩት። እጃችሁ ላይ ያለውን ነገር ካልተጠቀማችሁ ገንዘብ አውጥታችሁ የምታደርጉት ነገር እርግጠኛ ነኝ ይረብሻችኋል እንጂ አያሳርፏችሁም። እዚህ ጋር ግን የምታከስሩት ነገር እንደሌለ ስለምታስቡ እየተጨናነቃችሁ ማትሰሩት። ስለዚህ ገንዘብ የሌላችሁ ልጆች፣ ገና አሁን 12ኛ ክፍል የወደቃችሁ ልጆች ትሆናላችሁ። አልፋችሁ መማር ማትፈልጉ ልጆች social media ላይ በደንብ በርቱ፣ በደንብ በርቱ። ይሄ በጣም ይጠቅማችሁ። ገንዘብ ተበድራችሁ ስራ አትጀምሩ። ምክንያቱም አሁን 2017 አይታችሁ ምናልባት ስራው ላይ ያለ ወይም ደግሞ ነጋዴ የሆነ ቤት family ያለው ያውቀዋል ምን ያህል ከባድ እንደሆነ፣ ምን ያህል ከባድ እንደሆነ። ንግድ ፍቃድ እንኳን ከባድ፣ እሱ ላይ እንኳን ባትደርሱ ብዙ ነገሩ አየሩ ውድቅ ያለ ስለሆነ ሌላውን part ተጠቀሙ። ብር እስከሌላችሁ ድረስ የምታባክኑት ነገር አይኖርላችኋለሁ። Bye።